የምትጽፉ ካላችሁ ህልምን መረዳት። እዚህ ቤት ያለነው በሙሉ፣ እዚህ ከቆመው ወንድማችሁ ጀምሮ ሁላችንም የሚያስማማን አንድ ነገር አለ። ምንድን ነው ሲባል እግዚአብሔር በየዘመናቱ ይናገራል። መናገር ብቻ ሳይሆን የተናገረውን ይፈጽማል። ምንም ነገር ከማድረጉ በፊት ግን ሳይናገር የሚያደርገው ነገር የለም። ይህን ለማስታወቅ ሐዋርያው ቅዱስ ጳውሎስ በሮሜ በዕብራውያን ምዕራፍ 1 ላይ ታስታውስ እንደሆነ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አደል የሚለው? በብዙ ጎዳና፣ በጣም ተከታተሉኝ። በብዙ አቅጣጫ ለአባቶቻችን ተናግሮ በትንቢት፣ በመገለጥ፣ በህልም፣ በራእይ፣ አሁን በዚህ ዘመን መጨረሻ ይልና በልጁ በክርስቶስ ተናገረን ይላል። እስቲ ከኔ ጋር ጩሁና አሁን በሉ እስቲ፣ በልጁ በክርስቶስ ተናገረን። ምን ማለት ነው? የመጨረሻ እግዚአብሔር ከጥንት ጀምሮ ሲናገር ሲናገር መጣና አሁን እኔና እናንተ ባለንበት ዘመን ይሄ የክርስቶስ ድምፅ የሚባለው recorded sound ነው የሚባለው። በጣም ስሙኝ። ያለፈውም የአሁኑም የሚመጣውም ዘመን በሙሉ voice ኡ በሙሉ በክርስቶስ ውስጥ ገብቷል። አሁን የሚመጡ ድምፆች በሙሉ ወደ እናንተ ሲመጡ ምናልባት በህልም ይሆናል፣ በትንቢት ይሆናል። እንደኔ እድል ደርሶት አደራ የቃሉ ተሰጥቶት ደግሞ የሚያስተምር ሰባኪ ባለበት በዚሁ person ነው የሚመጣልን። Miss እንዳታደርጉ። ከዚህ person ውጪ ህልምም ብታይ witchcraft ነው። ከዚህ አካል ጋር ያልተነካካ ትንቢት እጠረጥረዋለሁ ከሌላ ዓለም ነው ብዬ። ምክንያቱም እኛ ጋር ስም እንደሚጠራው deep በሆነ ከኛ በላይ ስም የሚጠሩ አሉ። ግን connect የሚያደርጉት ስሙኝ ከሌላ ዓለም ስለሆነ ትንቢትም መገለጥም አንለውም። አሁን እዚህ ጋር ቆሜ ስሰብክ ሳስተላልፍ ከቅባቱ ጋር እየተነካካ በክርስቶስ ይገባል። ህልሞች በክርስቶስ ይገባል። ራእይ በክርስቶስ ይገባል። አሜን። እዚህ common ground ላይ ቆመን ነው እንግዲህ አሁን የህልምን ዓለም፣ ይሄ የማይታየውን ዓለም በህልም የመረዳት የማወቅ ህይወት ስርዓት ውስጥ መግባት አለብን። ራሱ ህልም ምንድን ነው? ከመንፈስ ቅዱስ በተለምዶ ነው የምንፈታው። እኛ ህልም ሲባል ብዙ ምንለው አለ። ከእግዚአብሔር ቃል አንጻር ህልም ራሱ ምንድን ነው? What's dream? በጣም ስሙኝ። ህልም ለብዙ ሰዎች ብዙ ሊሆን ይችላል። እዚህ ቤት ላለነው ለእኔና ለእናንተ ግን መለኮታዊ ቋንቋ ነው። Divine language። እማናቀው ዓለም አለ፣ ማንረዳው ስርዓት አለ። በቃ እዚህ ላይ እንመን። የማናቀውን ያንን ዓለም እንድንረዳው እግዚአብሔር ሲመጣ ቋንቋዎቹ ብዙ ናቸው። ትምህርት፣ ራእይ፣ ትንቢት፣ መገለጥ ብዙ ናቸው። ይሄ dream የሚባለው ግን እኔ ሲገባኝ ማየት የጀመረ ሰው እድለኛ ነው። በጣም important ነው። እኔ አሁን በቅርብ እንደው እየጸለይኩ ያለሁት ድፍን የኢትዮጵያ ሕዝብ እግዚአብሔር አይኑን ይክፈት። በጣም ጠቃሚ ነው በሉት። ህልም በጣም ወንድሜ ሆይ በሉት። ከመስሪያ ቤት ከመርዝ ያስመልጠሃል። ከተቀነባበረ መርገም ያድንሃል። ሳታቅ ከቆፈሩት ጉድጓድ እግዚአብሔር ታድጎ እድሜ ይጨምርልሃል። መለኮታዊ ቋንቋ ነው ይሄ። ማናቀው ማንረዳውን ዓለም እግዚአብሔር ሊያስረዳን ስንተኛ የሚመጣልን language ነው። ቻይና ሀገር ላይ ሚሽነሪ መልእክት መጥቶት ደሬ ቢሄድ፣ ምግብ ቤት ቢገባ ሜኑ ማንበብ የሚችለው ወይ አማርኛ ነው ወይ እንግሊዘኛ ነው ወይ የራሱን ቋንቋ ነው። እውነት ውሸት? እንደገባ ሜኑ ሲሰጡት መፋጠጥ ነው የሚሆነው። ያየዋል፣ ይመለከተዋል፣ አያነባው፣ አይገባው። ስለዚህ ምን ይፈልጋል? Translator አይደል? ከላይ የምግቡ አይነት ከስር በእንግሊዘኛ። ብዙዎቻችሁ ለዚህ ነው ህልም የሚተረጉምልኝ ያልገባኝ ነገር አለ፣ የሆነ ነገር መጥቶልኛል፣ እባካችሁ ፍቱልኝ የምትሉ ሰዎች አላችሁ። ይሄ season አለኝ ጌታ እግዚአብሔር ለብዙዎቻችሁ ቋንቋዬ ይበራላችኋል። መገለጥ ሆኖ ቤታችሁ ይገባል። እግዚአብሔር ያስመልጣቸዋል። ታውቃላችሁ አገልጋዮች ጌታ ተናገረኝ ብለን ስንናገር ብዙ ጉባኤ ላይ እኔን አንድ ቀን ተናግሮኝ አያውቅም ይላሉ ሰዎች። እኔ አንድ ቀን ድምፁን ሰምቼ አያውቅም። እኔ የምጠይቃቸው ህልም አይተሽ ታውቂያለሽ ነው የምላት። አዎ አይቻለሁ። እንደውም የዛሬ 15 ቀን የሚገርምህ የሆነ ነገር ተቆፍሮ ብድግ ብዬ ዘልዬ ሳመልጥ አየሁ። ይኸው ጌታ ነው የተናገረሽ።
አንቺ የምትጠብቂው ነጎድጓድ፣ ተንበርክከሽ በር ቆልፈሽ ልጄ ሆይ፣ አዎ አባዬ አለው፣ እኔ ከአንቺ ጋር ነኝ፣ እሰይ ቀጥልልኝ፣ የፈለግሽው እሱ። እስካሁን የመጣችሁበትን trend ጌታ ዛሬ ያቆመውና ቋንቋው ለእናንተ ሩቅ እስከማይሆን ድረስ ቢያንስ በሳምንት እኔ ተነብያለሁ፣ ሁለትና ሶስት ህልም ይለቀቃል። ከኔ ጋር ያመነ ጮሆ አሜን ይበል። በትንሹ በአንድ ሳምንት የአገር አቀፍ ህልም ይመጣል፣ የዘመድ ይመጣል፣ የ River Church ይመጣል፣ የጓደኛሽ የባለቤትሽ ይመጣል፣ የእጮኛሽ ይመጣል። ለስራሽ የሚሆን ህልም ዛሬ ተለቀቀ። ቋንቋ ከሌለ መግባባት የለም። Language ከሌለ understand መደራረግ የለም። ህልምና አላሚው ተገናኙ ማለት ተናጋሪውና ሰሚው ተገናኙ ማለት። ሁለተኛ የምትጽፉ ሰዎች ለሁሉ ሰው የተፈቀደ፣ እስቲ በሉት አንድ ላይ ድገሙት። አምላካዊ ስጦታ፣ ለሁሉ ሰው የተፈቀደ አምላካዊ ስጦታ። ስሙኛውን ህልም ምንድን ነው ተብሎ ምጼ ቢጠየቅ የመጀመሪያው ቋንቋ ነው፣ መለኮት የሚናገርበት። By the way ምን ሊያደርግ እንዳሰበ፣ እግዚአብሔር ምን ሊፈጽም እንዳሰበ በሚመጡት ዓመታት ለባሪያዎቹ ሳይናገር የሚያደርገው የለም። ለወንድማችን ፍቅሩ እግዚአብሔር ህልም አሳየው ማለት ንግግር መጥቷል ማለት ነው። ጠዋት ተነስቶ የመጀመሪያ ምስጋና ፕሮግራም፣ Daddy አመሰግናለሁ፣ ስላየሁት ህልም ስም ይባረክ፣ ስላወራኸኝ ስም ይባረክ፣ እኔ ድምፀ ባዕድ አይደለሁም ብሎ ምስጋና ያዘጋጃል። አሜን ያደርግልን። በሁለተኛ ደረጃ gift ነው። By the way ህልም ምንም boast የምታደርጉበት አይደለም። ደግሞ ለሁሉ ሰው የተፈቀደ ነው። አንዳንድ ሰዎች wrong የሆነ ጥቅስ ይጠቅሳሉ ታውቃላችሁ። ሐዋርያት ሥራ ምዕራፍ 2 ላይ በመጨረሻ ዘመን ስጋ በለበሰ ሁሉ ላይ ጎበዞች ሴቶች ልጆቻቸውና ወንዶች ትንቢት፣ እሺ፣ ሽማግሌዎቻቸው ህልምን። ምን ተደረገ? Church ላይ ህልም ህልም ለና አባባ ሸበት ላለ ከዘራ ሊያዙ ረጅም ሰዓት church ላይ ለሚቆዩ በጣም ለትልልቅ ሰዎች ህልሙን፣ ትንቢት ትንቢቷን ለነደሬ። ቃሉ ሄዳችሁ ስታነቡ presbyterial ነው የሚለው። ለሽማግሌ ማለት የሽበት የእድሜ ጉዳይ አይደለም። Matured ለሆኑ፣ ክርስቶስን በየቀኑ ለሚያወሩ፣ መንፈሳዊ ብስለት ላላቸው፣ ፖስተር ላይ ላይወጡ ይችላሉ። ጠዋትም ማታም እድሜ ወጣት ነው፣ ግን የሸመገለ መንፈስ ያለው እግዚአብሔር ህልም ያሳየው። አንድ ሰው ነካ አድርጉትና ህልም የሚያየው በሉት ሁሉም ሰው ነው፣ ለሁሉም ተፈቅዷል። አሜን። ልዩነቱ ምንድን ነው ታዲያ? ወንጌላዊ ለማየት መፍቀድና ለማየት አለመፍቀድ ነው ልዩነታችን እዚህ church። አሁን በሩ ተከፍቶ አይደል እዚህ church የገባችሁት? የተከለከለ ሰው አለ? ስንት ሰው ገብቷል? እስቲ ሁሉ የገባ እዚህ ቤት ገብቻለሁ እርግጠኛ ናችሁ? አሁን እዚህ ጋር በር ላይ ደርሰህ አይ ዛሬ ደብሮኛል ብለህ ብትመለስ መብትህ ነው። ብትገባስ ጌታ ምን አለኝ? የህልም ዓለም ለሁሉ ከፍቻለሁ። አንድ ሰው አሜን ይበለኝ። እና በእምነት ሁሉም ያያል ነው የምትለኝ ድብን ለስንት ተፈቅዷል? ለሁሉ። በጣም ስሙኝ። ተፈቅዷል ማለት አሁን breathe ስታደርጉ አየር ከየት ነው የምስቡት? ከውጭ። እስቲ አንዴ ወደ ውስጥ ሳቡ። በጌታ ሳባችሁ። ሁላችሁም በደስታን የመገበጋችሁት፣ አንዳንዱም አሳሳቡ ያስታውቃል። በደንብ ነው ያስገባው። እናንተ በፈቃዳችሁ ወደ ሳምባ አየር አስገባችሁ አይደል? እታች ሰፈር ደግሞ ኑሮ በቃኝ ራሴን ላጥፋ ብሎ ደግሞ የተፈጠራትን በገመድ የታነቁ ሰዎች እናውቃለን። ሲኦል ነው የሚገቡት። አየር ለሰው ሁሉ available እንደሆነው አለን ጌታ። እንደሰጠሁት ህልምንም ከፍቼዋለሁ አለ። አንድ ሰው አሜን ይበለኝ። ከዚህ በኋላ በሰው መቅናት ታቆሚያለሽ። እያየው ነው የምትልሽ ሴትዮ ራሱ አንቺም እያየው ነው ትያለሽ። ስለዚህ ብዙ አባቶችን አብርሃምን watch አርጉት፣ ይስሐቅን፣ ያዕቆብን፣ እነ ዳንኤልን መጽሐፍ ቅዱስ ላይ even አዲስ ኪዳን መተን ከዚህ በኋላ በህልም አልናገር የሚል ቃል አለ። በ New Testament እንደው መጥቶ አንዱ ምልክት የመንፈስ ቅዱስ revival ሲመጣ ጉባኤው ላይ ህልም ይለቀቃል። ሶስተኛው የማናችንም ጉልበት የማናችንም effort የሌለበት የአምላክ መገለጥ። ህልም by the way secret ነው፣ ሚስጥር ነው። ህልም እኛ እንደምንለው አይነት information፣ ዘገባ፣ ትምህርት አይደለም። Gift ነው፣ መገለጥ ነው። የማናችንም ጉልበት የለውም። ለምን ተባለ ስንል ከዚህ መካከል ማስትሬት መጫን እፈልጋለሁ ያለ ሰው በትንሹ እንቅልፉ ማጣት አለበት። ገንዘብ፣ ጉልበት፣ ቁጭ ብሎ library ያጠናል። ከተማረ በኋላ ነው ዲግሪ የሚጭነው። እውነት ውሸት? የትም ቦታ ሂዱልኝ፣ ዶክትሬት የሚያጠኑ ሰዎች አልቀው አልቀው ከስተው ምን ሆነ ዩኒቨርሲቲ በላኝ የሚሉ አሉ። የዚህ ዓለም እውቀት focus ይፈልጋል። ቢያንስ በትንሹ እስክሪብቶ ይዘህ መፍጠጥ አለብህ። አስተማሪ ሲያስተምር ህልም ለማየት የሚጠበቀው መተኛት ብቻ ነው። ጎናችሁ አትወራጭ፣ ዝም ብለህ ተኛ በሉት። መተኛ ያንተ በሉት፣ ምንም ጉልበት አይፈለግብህም በሉት። ሀታራ ጋታራ ዲያስ። ኧረ አንድ ሰው አሜን ይበለኝ። ለትምህርት ትፈጣለህ፣ ቦርሳ ትይዛለህ። Even ቦርሳ ከመያዝ የተነሳ ወደ ጎን እየሄድክ ነው። ምን ሆነ ነው ሲባል ሻንጣው፣ library ው፣ የሆነ እንትኑ ይሄ dictionary ውን ተሸክመ። ህልም ለማየት ግን ተዘርግተህ ለጥ ትላለህ፣ ይከፈትልሃል። ዛሬ እያየው አለኝ ጌታ እግዚአብሔር፣ እከፍታለሁ አለ። ይተኛሉ ያያሉ፣ ይተኛሉ ያያሉ። የሚጻፍ የሚፈጸም ታምራት የሆነ ሰው ቤት አንድ ሰው አጨብጭባ አሜን።
በነገራችን ላይ የዚህኛው ዓለም gain የምታደርገውና የህልም ዓለም ልዩነቱ እዚህ ላይ ነው። ከኛ መተኛታችን፣ መዘጋጀታችን፣ ማረፋችን ብቻ ነው። እንዳትኮሩ። ከሌላው ሰው ህልም ስላያችሁ እንዳትመኩ። በጌታ ፍቅር ነው የምጠይቃችሁ። በጣም ጎበዝ ስለሆናችሁ አይደለም፣ መለኮት ስለመጣ ነው። አንድ ሰው አሜን ይበለኝ። ውድድር ተወዳደር፣ በዲግሪ ተወዳደር፣ በዶክትሬት ባገኘው ዲግሪ ባየኸው ህልም ግን እንዳትኮራ። አንድ ሰው ትራስ ተደግፎ ህልም ያያል እንዴ እንዲያስተዋለ yes እያለ አያይም እኮ፣ ብትመታውም የለም የለም እኮ ሙትት ብሏል። ተነስ ተነስ ቁርስ ደርሷል። እሱ ግን እያየ ነው የሆነ ሀገር ሲገለባበጥ ጌታ ሲመጣ። ድካማችሁ የሌለበት፣ ጥረታችሁ የሌለበት ጌታ እንዲህ ያለኝ ከዚህ በኋላ እንቅልፋችሁ ራሱ አለ ኃይለኛ ህልም ይቀበላል። ጎናችሁ ሳትደክም ጥርት ያለ ህልም ይዘህ ትነሳለህ በሉት። ሳትደክም ምንም ሳታካብድ በሉት።
እኛ ዘመን ነው እንጂ ይሄውን እኮ አባቶቻችን ያዩትን ነው የኖሩት። By the way ታውቃላችሁ፣ በህልም ይናገራል። እጮኛህን የሚል መገለጥ የመጣው በህልም ነው ለዮሴፍ ወይስ በህልም እኮ ነው ይናገራል ስለ እጮኛ። Even አዳም ራሱ ታውቃላችሁ ከባድ እንቅልፍ ጣለበት ከጎኑ። ቆይ አዳም እንዲህ ነቅቶ ነው እንዴ እቺ አጥንት ከአጥንት ያለው? አልነቃም እኮ፣ እዛው ተኝቶ በመንፈስ አያት። እቺ አጥንት ከአጥንት ገና እኮ አልነቃም። ከስጋ ከስጋ ከወንድ ተገኝታለች፣ ሚስት ነች፣ ሴቴ ነች፣ እህቴ አካሌ ነች አለ ሳይነቃ። እግዚአብሔር እንኳን ሚስቱን የሰራው አስተኝቶ ነው። ዛሬ የብዙዎቻችሁን ቀጣይ 3 ዓመት አስተኝቷችሁ በመገለጥ ይስራላችሁ። እባካችሁ ጮኻችሁ አሜን በሉ። የመጀመሪያው ምጽፉ ሰዎች ያዙልኝ። ወደ እንቅልፍ ለመተኛት በምናደርገው እንቅስቃሴ ውስጥ ያለ ክፍተቶች ያለ ችግር ነው ዋናው ህልም እንዳታይ የሚከለክልህ። ወደ እንቅልፍ ልንሄድ ባለው መካከል ሁላችሁም በ screen የምታስቡትን እዩት። በምን መንፈስ ነው የምተኙት? በምን ልብ ነው የምተኙት? ምን አይነት አየር ነው ጭናችሁ የምተኙት? እሱ ጋር ችግር ተፈጥሯል። የእሱ case ነው ህልም የዘጋው፣ ራእይ የዘጋው፣ መገለጥ የዘጋው፣ ያያችሁትን የምትረሱበት። በጣም ቁጭ አድርጎ ጌታ ያስተማረኝ ስሙኛውን። ብዙዎቻችን የምናስበው ታውቃላችሁ፣ ከማለዳው 1 ሰዓት ጀምሮ የምንውልበትን ሰፈር ነው። ጠዋት እንደተነሳን ፊት እንታጠባለን። እውነት ውሸት? ከዛ ሽቶ ያለው ሽቶ ይቀባል። ከራባቱ እንደኔ ጠለቅ አድርጎ የሚውልበትን ሰው፣ የሚያገኘውን ሰው፣ even ሄዶ የሚጋብዘውን ገንዘብ በዚህ የሚያስቀምጠው በዚህ፣ ካስፈለገ ደግሞ ATM ኡን በዚህ ከጠየቁኝ ብሎ ተዘጋጅተዋል። ሁላችን የምንዘጋጀው እንደው የጌታ እንደው የቤት ስራ ልስጣችሁ ለምንውልበት ነገር ነው። አሁን እግዚአብሔር አይኔን ሲከፍተው ለውሎ የመጨነቃቱ አቁሜ ላተኛኘቴ ነው የምጨነቀው። የሚገባው ይገባዋል። ለእኔ እንቅልፍ ማረፊያ አይደለም፣ መገለጥ መቀበያ ነው። ሃሌሉያ። ከዛሬ ማታ ጀምሮ የሆነ ሰው ለእንቅልፍ ለመተኛት አይተኛም። ከማይታየው ዓለም download ኢየሱስ ክርስቶስ ስም። ይሄኛው ዓለም የራሱ ስርዓት አለው። ምንውልበት ውሎ፣ ምንሄድባቸው ቦታዎች በሙሉ check አድርጓቸው። እኔም እናንተም ሙሉ focus ነው የምንሰጠው። ለፊልም ቀጠሮ፣ ለምግብ ቀጠሮ፣ ለሰው ቀጠሮ በጣም ነው ready የምንሆነው። ለምንቀበለው ህልም ግን እምብዛም ጊዜ አልሰጠነውም። አሁን ማታ እንዲህ ነው የምናደርገው። ከዚህ በኋላ የኛ አልጋ መተኛ ብቻ አይሆንም። መጀመሪያ እዚህ ላይ እንስማማ። ጮኻችሁ አሜን በሉ።
አልጋችሁ መተኛ ብቻ አይሆንም። ከእግዚአብሔር ህልም ትቀበላለህ፣ ምሪት ትቀበያለሽ። ድንጋይ ላይ ተኝተው እነ ያዕቆብ ካለሙ ከዛሬ ማታ ጀምሮ አልጋችሁ ላይ ራእይ ይመጣል። ያላየኸው መገለጦች ይመጣሉ። ማክሰኞ አይተ ሮብ ማለዳ አንተን ያገኘ ሰው ታድሏል። በእውነት የጨበጣችሁ ሰው፣ ጎናችሁ ያለው ሰው አይተ ነው የምናድረው በሉት። አይተ። ይሄን መልእክት እያጠናው ለራሴ ጌታ ያሳየ ምንድን ነው? ከኢትዮጵያ ወደ አውሮፓ ስትመጡ 46 ኪሎ ነው የሚፈቅደው airlines። በዚህ ስንት ኪሎ? 23። በዚህ 23 ኪሎ። በድምሩ ስንት? 46። ከ46 ኪሎ በላይ ከሆንክ አትሄድም። አስቀምጠው 10 ኪሎ ነው የሚል፣ 50 ኪሎ አይጫንም። ከሆነ ሀገር ወደ አና ሀገር ድርቆሽ ምን ጭነህ አይደል የምትሄደው? Ticket office ኡ ምን ይላል? አራግፎ ይሄ ነገር ከኪሎ በላይ ነው፣ 10ሩን ቀንስ ይላል። ቀንሼ ያውቃለሁ፣ ነብይም ያውቃል። ብዙዎቻችን እንቀንሳለን። ወደ ህልም ዓለም ስትገቡ ብዙዎቻችሁ በመገለጥ ብታዩት ከኪሎ በላይ ጭናችሁ ነው የምትሄዱት ወደ አልጋ። ቂም፣ ንዴት፣ ብስጭት፣ ወሬ በቃ ተጭነ። ከዛ መልአክ ይመዘግባል አልጋ ላይ፣ ይህ ደግሞ የምን ጭነት ነው የያዘው? ደግሞ ህልም ዓለም ላይ ይፈልጋል እንዴ? Next week አራግፈህ ትመጣለህ። አንዳንዱ ደግሞ ቅልል ብሎ የሚተኛ አለ። ሲተኛ ኮርባሺ ላቦ ካቦ ሪባባባ በልሳን ተቀጣጥሎ ማያስፈልገውን አራግፎ ገና እንደገባ okay፣ እዛ ጀሞ አካባቢ የሆነ ሰው ተኝቷል እና ቀለል ብሎ ነው የገባው፣ ግለጥለት ይባል። ይሄ መንፈስ በሉት ጎናቸዋል፣ አሁን ይጀምርሃል በሉት። እኔ ልተንብይ፣ ከዛሬ ማታ ጀምሮ ሸክም ለመጨረሻ ይራገፋል። እተነብያለሁ። አሜን በሉ። ዛሬ የሰማይ መገለጥ ተለቀቀ። ህልሞች በኢየሱስ ስም ተለቀቁ። ለዓመት የሚበቃ፣ ለዘር የሚበቃ በረከት ተለቀቀ። ማይረባ ነገር በኢየሱስ ስም አንድ ላይ ተቆረጠ። ውሰድ፣ አጨብጭብና ተቆረጠ። ስሙኝ፣ የእግዚአብሔርን ቃል ሳታነቡ፣ ሳትጸልዩ፣ ቢያንስ በልሳን አንድ 40 ደቂቃ ተው፣ 40፣ 20 ደቂቃ ካላወራችሁ ወደድክም ጠላህም ህልም ዓለም አይከፈትም። እስቲ እንደው ዝም ብለህ ይሄን practice አድርገው፣ ቢያንስ በህልም በወር ውስጥ የሚገርማርም ህልም ይመጣል። አሁን እኔ ላይ እየሰራልኝ ነው። ከመተኛትህ በፊት እኮ ተናደህ ነው የምተኛው። አንዳንዱ ሰው ኩርፊያ በኩርፊያም ያድራል። እንዲህ አቡ ሸማኔ ተነፍቶ ያስታውቃል። ሰማይ ላይ ተነፍቶ ተወጥሮ ምንድን ነው ሰውዬ ምን ያክላል? መልአኩ ራሱ ያልፋል። እለፍ በሉ፣ ተነፍቶ እለፍ እለፍ። ጎናችሁ በኩርፊያ በሉት፣ ንገሩት፣ በኩርፊያ በሉት፣ በንዴት የሚመጣ ህልም የለም በሉት። ሁለተኛው ለኃላፊነት ወይም ለስራ ያለን ቸልታ ህልምን ይዘጋል። ጎናችሁ አለ ሰነፍ ሰነፍ ህልም አያይም በሉት። እሺ፣ መክብብ 5:3 እኔ ላንብብ፣ በጣም ስሙኝ። አሁን ህልም በስራ ብዛት ይታያል በሉ እስቲ። አልሰማኋችሁም? በሉት አንድ ላይ። እሺ፣ እንዲሁም በሉ እስቲ የሰነፍ ድምፅ በቃሉ ብዛት ይሰማል። Deeply ገብቼ ሳነባው በ NIV፣ በ Standard Version ባሉ በ original የ Hebrew word ኤዎን የሚል ትርጉም ነው ያለው። ምንድን ነው መሰለ የሚለው? የስራ ብዛት ማለት ስራ ለመስራት ሳትፈልግ፣ ቢዝነስ እንዲኖር ሳትፈልግ፣ የሆነ የምትኖርለት ዓላማ accountability ከሌለክ ህልም የለም። ራእይክ የመነገድ፣ የመስራት፣ የማገልገል፣ ለልጆች፣ ለቤተሰብ፣ ለሀገር የመትረፍ ከሆነ ግን ህልም ታያለህ። እስቲ እጃችሁን ከፍ አድርጉና የኔ ህይወት በሉ ለስራ፣ ለኃላፊነት፣ ለኑሮ፣ ለቢዝነስ የተፈቀደ ነው። ከዛሬ ጀምሮ እግዚአብሔር አይኔን ይከፍታል። አሜን። ምንድነው? ቢዝነስ እንዲኖረው የማይፈልግ ሰው ህልም አያይም የሚልና በተቃራኒው የቢዝነስ መንፈስ ያለው፣ ለመነገድ፣ church ለመስራት ያለ ሰው ይላል ባለው የስራ ልክ ነው የሚለው Bible። ባለው የስራ ልክ ህልም ይከፈታል። አሜን አትሉም? መክብብ ምዕራፍ 5 ቁጥር 7 ላይ ደግሞ ብዙ ህልም ባለበት በዚያ ምን አለ? በደል ኃጢአት አለ፣ ብዙ ስንፍናም ባለ አይደለም የሚለው። ብዙ ህልም ባለበት ምንድን ነው? ህልም እያየ የሚያወራ ብቻ ማይሰራ። አየው አየው አየው። አሁን ጉባኤው በሙሉ አይ እኔ ለአየው አይደለም እጠራ በሉት፣ ጎናችሁ ላየው እግዚአብሔር ይጠብቅ በሉት። ወር ሙሉ አየው የሚል ሰው ገጥመዋል። ምን አየ? ቁራ አየው፣ እርግብ አየው። ሁለተኛ ቀን ስታገኘው ነጭ ልብስ አየው። Last year ደግሞ ያየሁት አላቅም sneaker አየው። አየው ምንም የማይሰራ ትውልድ እግዚአብሔር ከዚህ ይጠብቅሽ። ለምን ህልም አናይም? ለምን እንረሳለን የሚለው ጥያቄ ወደ እንቅልፍ ስንሄድ ያለው መዘጋጀት ያለን readiness ችግር አለው። መዝጋት ያለበትን ዝጉ። ከኪሎ በላይ አትጫኑ። ካስፈለገ ብትችሉ 20 ደቂቃ በልሳን አውሩ። ማታ ስተኙ ከመተኛታ መስኮት ጋር ሄዳችሁ እንቅልፍ ከመጣ ሞካራ ባካታካ ልክ ስትል ሰው መንፈስ አይን ይከፈታል። ጩሁና አሜን በሉ።